ያለው ጥቁሩ ቁም። የጌታ ሰላም ይብዛልክ። የ church ነህ። አሁንም መካነ ኢየሱስ ነህ።
አዎ።
ትሄዳለህ መካነ ኢየሱስ?
ሄዳለሁ።
ባለፈው እሑድ ሄደሃል?
አልሄድኩም። መንገድ ላይ ነበርኩ።
ና ይሄን አሁን መንገድ ላይ አይቶ ማን ያወራል? ጌታ ካላወራ በስተቀር። ሞት ይመታ። ከብዙ ሞት ያመለጥክ ሰው ነህ።
አዎ፣ ትክክል፣ በትክክል።
አንተ ጋር ጌታ ደህና ነው?
ደህና ነው።
ደህና አይደለም። ከማን ጋር ነው የመጣው?
ያው
ይሄ ሰው በጣም ቅን ሰው ነው። ቁም ካወቀው በጣም ቅን ሰው ነው።
አውቀዋለሁ።
ዛሬ ያየውን ሰው እንደ 10 ዓመት ጓደኛ እንብላ እንጠጣ እያለ ዘና ፈታ በሉ ምናምን የሚል ሰው ነው።
አውቀዋለሁ።
ሁሉ ዘመዱ ነው። እውነት ውሸት?
እውነት ነው።
አሁን ለእኔ ጌታ እየተናገረኝ ያለው ነገር እንዲሞት በአደጋ ቀጠሮ የያዘለት ያ ቀጠሮ ዛሬ ተሰርዞበታል።
አሜን።
አሟሟትም አይነት አለው። ድንገት ድንገተኛ የሆነ ሞት፣ አደጋ ጣይ በአደጋ እንዲሞት፣ አደጋ ጣይ በአደጋ እንዲሞት ሰይጣን ይዞበት የመጣውን ፕሮግራም እግዚአብሔር ዛሬ አበላሽቶበታል።
አሜን።
ለእኔ ጌታ እያወራ ያለው ነገር በአንተ ህይወት ላይ ስማኝ፣ በአንተ ህይወት ላይ አልከናወን ያለ፣ አልሳካ፣ አልጨበጥ፣ አልገባ ያለ፣ ያንተን ዘመንና ህይወት እያመሰቃቀለ ያለ፣ የማትፈልገውን ህይወት እንድትኖር ባሪያ ያደረገ ነገር አለ። አሁን ይሄንን ታሪክን መቀየር የሚችል ጌታ ብቻ ነው።
አሜን።
እውነት ውሸት?
እውነት ነው።
እንዲሁ አንዳንዴ እኮ እንትን ያጥረኛል፣ በጌታ እግዚአብሔር ለሚናገረኝ ለሚያሳየኝ ቃላት ያጥረኛል። በእውነት አሁን ምን ብዬ ልናገር? አሁን ትርጉም መስጠት በማይችል ቋንቋ ስፈልግ እየፈለግኩ ነው ህሊናዬ ውስጥ። ስንት ልጆች ወለድክ?
ሶስት።
ባለቤት የት ናት ያለችው?
ክፍለ ሀገር።
አንተስ?
እዚህ ነኝ።
አሁን እዚህ ነህ። ተመልሰህ ክፍለ ሀገር ትሄዳለህ።
እሄዳለሁ።
እኔ የማገለግለው ጌታ ኢየሱስ ምስክር፣ በደም ኪዳን የሚሰራ ዘር ላይ ያለ የጥንቆላ የባዕድ አምልኮ አሰራር እግዚአብሔር ዛሬ አፍርሶታል።
አሜን።
የቃልቻ መንፈስ የተቃጠለ ይሆን።
አሜን።
ቃልቻ አለ፣ አምልኮ የለመደ አለ፣ በመግደል የሚታወቅ መንፈስ፣ ነገርን በማበላሸት የሚታወቅ መንፈስ ዘራችሁ ውስጥ አለ። ቃልቻ።
እናቴም ሞታለች ሳትታመም።
ቆይ ቆይ፣ ገዳይ አለ ዘራቸው ውስጥ። አሁን እኔ ሳይክ ያው የማገለግለው እግዚአብሔር ምስክር እኮ ነው የምነግራችሁ። ይሄን physical ይሄን ቁመት ይዞ ይሄ ሰው እንደዚህ አይነት ነው ብሎ በስጋ አይን አይቶ መናገር በጣም ከባድ ነው። የተመሰቃቀለ ህይወት፣ ያልተረጋጋ ህይወት፣ የፈራረሰ ህይወት ውስጥ ነው ያለኸው።
ልክ ነው። ልክ ነው።
Body ህንና ቁመት ማንነትህን አይቶ እንደዚህ አይነት ነገር ማውራት አይቻልም። ደህና ትመስላለህ፣ ግን ደህና አይደለም።
አይደለሁም።
ደህንነትን ያጎደለ የቃልቻ መንፈስ ገዳዩ ዛሬ ከዚህ ወጣት ዘመን ላይ ይገደላል።
አሜን።
አሜን ላለ ሁሉ ይሁንለት።
አሜን።
ተረጋግተህ መኖር ትፈልጋለህ። የተረጋጋ ህይወት እንዲኖር ትፈልጋለህ። ነገር ግን እኔ ጌታ እየተናገረኝ ያለው መረጋጋት የሚባል ነገር አንተ ህይወት ላይ የለም። እውነት ውሸት?
እውነት ነው።
ይሄንን ያደረገው ዘር ላይ ያለ መንፈስ ነው። ገዳይ ቃልቻ። አሁን ቀጠሮ ይዞለታል። በምን ሊገለው እንደያዘው ታውቃላችሁ? በአደጋ። ይሄ ሰው ምን ይስራ ምን ይስራ አላውቅም። በማገለግለው ጌታ ኢየሱስ ከመኪናን ከመኪና ጋር አጋጭቶ ህይወትህን ለማጥፋት ሰይጣን የያዘው ቀጠሮ አለ። እሱ ቀጠሮ ዛሬ ፈረሰ።
አሜን።
ቀኛችሁ ከፍ አድርጉና ዛሬ በሉ እስቲ፣ ዘር ላይ ያለ የቃልቻ መንፈስ አንተን እንዳያገኝህ፣ ቤትህን እንዳያገኝ፣ ዘመንህን እንዳያገኝ እግዚአብሔር በሉታ ሰብሮልሃል።
አሜን። አሜን።
አቋም አጥተሃል። የአቋም ሰው መሆን አቅቶሃል። እ?
ልክ ነው።
ልክ የሆነ አዳልጦ እንደሚጥል በሚያዳልጥ ነገር ላይ እንደቆመ ሰው እየተዳለጥክ ጣብ ስትል እያዳለጠው ጣብ፣ ከዛ ይጸጸታል።
ልክ ነው።
እያዳለጠው ጣብ ሚስት በቃ ይሄ ነው የሚያው። አሁን ይሄ ቋንቋ አገኘው። እግዚአብሔር ይባርክ። ምን ብዬ ላውራ ታዲያ? ጠፋብኝ አማርኛ አንተ እንትን ጠፋብኝ። የሆነ የሚያዳልጥ ነገር ላይ የቆመ ሰው confidence የለውም። እየተሳቀቀ ነው የሚሄደው። ታውቃላችሁ ከሆነ ልትወርቅ ነው ምናምን ይባላል። ታውቃላችሁ አይደል? ይሄ ነገር ያዳልጣል፣ ጥሩ ነገር ላይ አይደለም የቆምከው ምናምን ይባላል። ልክ እሱ እግዚአብሔር የቀባይ ምስክር እየተንቀሳቀሰ እየሄደ ያለበት ነገር በሙሉ አዳልጦ የሚጥል ነገር ላይ ነው ያለው።
ልክ ነው።
ስለዚህ እያዳለጠክ ጠብ ያደርጋል። እየጣለ ለ9 ዓመታቶች ሲከተል የነበረውን ያን መርገም እግዚአብሔር ዛሬ ካንተ ሰብሮታል።
አሜን።
ይኸው በእግዚአብሔር ፊት ነው የቆምኩት።
አሜን።
ሰይጣን ፕሮግራም አዘጋጅቶለታል በአደጋ ሊገለው፣ ይሄን ዓመት አያልፍም ብሎ። ይሄን ዓመት አሁን የሆነ ውስጥክ ሰላም ይባላል አሁን ደስ ይላል ትላለህ እኮ፣ በቃ ቦርጬ ደስ ይላል፣ ሰውነቱ ደስ ይላል፣ ቁመት ደስ ይላል።
የለም።
በቃ ቆንጆ በቃ ደስ ይላል። ደስ አይልም? ምን አይ ራሱ ሰላም የሌለውን ሰው ጎትቶ ሰላም ውስጥ የሚከት አይመስልም ራሱ ዝም ብሎ ስታይ። ለእኔ ግን ጌታ እያወራኝ ያለው ነገር በተረበሸ ከተማ ውስጥ ነው ያለው። ተስፋ በሚያስቆርጥ፣ ግራ በሚያጋባ፣ የሚገላግለውን ነው የሚፈልገው። ጓደኛው ልክ ነው። አሁን እግዚአብሔር የሚያወራው ልክ ነው።
ልክ ነው።
በቃ የሆነ የሚያዳልጥ ነገር ላይ ነው ያለው።
እውነት ነው።
ነፍሱ ተጨንቃለች።
እውነት ነው።
ማረፊያ ፈልጓል።
እውነት ነው።
ልክ የሆነች ወፍ ማረፊያ አታ እንደምትዞር ዙረት ላይ ነው ያለው።
እውነት ነው።
ደከመው።
አዎ።
አድክሞ አድክሞ ሊገለው የወጣ የቃልቻ መንፈስ፣ ጨሌ እያስቆጠረ ሲገድል የቆየ መንፈስ ዛሬ ከዚህ ወጣት ዘመን፣ ትዳር፣ ህይወት ላይ ተሰበረ።
አሜን።
እግዚአብሔር እንደዚህ ብሎኛል፣ ልጄ ሆይ እኔ ላንተ መልካም ነኝ።
አሜን።
ከዚህ በኋላ አለኝ ጌታ። Group ምንድን ነው? የሆኑ group ኦች አሉ።
የሆነ ጓደኞች ነበሩኝ።
Group።
አንድ ላይ ነው የምንሰራው።
Group።
በቃ በእነሱ ነው የምበላሸው እኔ ሁሌ።
አዎ፣ ያ group ችግር አለበት። ያ group ያ group ያ group በእነሱ ነው የሚበላሸው። ይሄ የብልሽት አጀንዳ የያዘ group ዛሬ ይፈታል።
አሜን።
አሜን ካልክ ላንተም ይሆንልሃል። Group የማይፈልገው ህይወት ውስጥ እንዲገባ፣ ለደቂቃ መቀመጥ የማይፈልግበት ቦታ አሸንፎት እንዲቀመጥ፣ የዚህን ወጣት ህይወትና ቤት፣ ልጆች፣ ትዳር ለማበላሸት፣ በመረጋጋትና በሰላም እንዳይኖር አቅበዝብዞ ቅብብሎሽ አድርጎ ታሪኩንና ህይወቱን ለማጥፋት የወጣውን መንፈስ እግዚአብሔር ዛሬ ገልብጦታል። ስለዚህ ያ group ጠማማ group ነው። ያ group ችግር አለበት። አልነካካም ብትልም ተመልሰህ እዛ group ውስጥ ትገኛለህ። ይጠሩሃል። ጥሪ ሁሉ አለው። ጥሪ ብቻ አይደለም፣ ግብዣ ሁሉ አለው።
በጣም።
ግብዣ ብቻ ስንት አይነት ግብዣ አለ። በስመ አብ ወወልድ መንፈስ ቅዱስ፣ መዓት አይነት ግብዣ። ወይ ጌታ፣ ጀግና ነው ጌታ ግን። አጨብጭበ ለጀግናው ክብር። ጀግና ነው ጌታ። እግዚአብሔር እንደዚህ አለኝ፣ ከልባቸው አውጥቼሃለሁ።
አሜን።
ደግሞ ይሉኝታ ይይዝሃል አንተ ላለማስቀየም ስለምትፈልግ።
አዎ፣ ሳልፈልግ።
ሳትፈልገው ላለማስቀየም ይሉኝታ መሄድ ሳይፈልግ ጭር ያደርጉለታል። አሁን ኔትወርኩ ይበላሽ።
አሜን።
ስልክ ቁጥሩ ከህሊናቸው ይደለት።
አሜን።
ፈልገው ፈልገው አያገኙት።
አሜን።
ይሄ አንዳንድ ጊዜ ሰዎች ይሄ ማለት ማድረግ ሲችሉ ግን ይሉኝታ የሚባል ነገር ታውቃላችሁ? ሰው ላለማጣ ላለማስቀየም ሲባል እንዲህ አይነት ነገር ነው እሱ ውስጥ ያለው። ሰው ከሚቀየመኝ ይላል፣ ሰው ከሚያዝንብኝ ይላል። ስለዚህ ሄዶ ተጋብዞ ጋብዞ ተበላሽቶ አበላሽቶ ነው የሚመጣው። ይሄ group ዛሬ ተገለበጠ።
አሜን።
እውነት ውሸት?
እውነት እውነት ነው።
ይሄ group ለትዳርህም አይመችም።
አዎ በትክክል።
ይሄ group ለህይወትህም አይመችም።
ተዋቸው እያለችኝ ነው። ተዋቸው።
ማን ባለቤትህ ግን አቅተዋል፣ መተው አቅተዋል።
ትቻለሁ። ተጣላኋቸው ሁሉ አሁን ተጣላሁ። ስራም ተውኩ ከነሱ ጋር። አሁን ለስራ ፍለጋ ነው የመጣው እዚህ። በቃ ተውኩ፣ ለቀኩ። እዛ ጥዬ የመጣው ወደዚህ።
እዛ እነሱን ጥለህ
እሁድ መጣሁኝ። ሰኞ የሆነ ስራ ቦታ ተጠርቼ ሄድኩኝ። ትላንት ተፈተንኩ። ከእሱ ጋር ሄደን ሾፌር ነኝ እኔ፣ ሾፌር ነኝ።
እንትን ሆነህ ታውቃለህ እንዴ አንተ? ቅድም ጌታ ምንድን ነው ያለው? አልሰማኋችሁ። ምንድን ነው ስራው? አመለጠ።
አሜን።
አደጋ አይደል ያለው ጌታ? አደጋ የሚገጥምበት የምን አይነት ሰው ነው? ምንን ከምን ጋር አይደል ቅድም ያለው ጌታ? ስራው ምንድን ነው? አመለጠ።
አሜን። አሜን።
አጨብጭበ ለጌታ ክብር ስጥ። በሮቹ ይከፈት።
አሜን።
መተህ ትመሰክራለህ።
እመሰክራለሁ።
እግዚአብሔር የማገለግለው ምስክር ከዚህ በኋላ መኖር የፈለግከው ኑሮ ትኖር ዘንድ እግዚአብሔር አቅም ሆነክ፣ እግዚአብሔር ጉልበት ሆነክ።
አሜን። አሜን።
ከዚህ ሰዓት በኋላ የማትፈልገውን ህይወት አትኖርም።
አሜን።
የምትፈልገውን ህይወት፣ እግዚአብሔር ያለበትን ህይወት፣ ስሙ ያለበትን ህይወት ትኖር ዘንድ አቅም ሆነክ።
አሜን።
ረህሚያ ማለት ቆይ የሙስሊም ስም ነው አይደል? እንደዚህ አይነት ስም ሰማለሁ። ረህሚያ፣ ረህሚያ፣ ረሂማ፣ thank you። እንደዚህ አይነት ስም ሰማለሁ። እግዚአብሔር የማገል ምንድን ነው ያልከኝ? ድገም ውስጥ አልሰማሁም። አዎ እንደዚህ አይነት ስም ሰማለሁ ጌታ እና እንዲህ ፈጠን ፈጠን ብላ የምታወራ እና ይሄ ትልቅ ሰፊ ምንድን ነው የሚባለው? አይደለም እና እዚህ ጋር ሰልቀቅ አድርጋ የሆነ ይሄን የሚያክል አሳብጣ እየቃመች አይኗን ጉርጥ ጉርጥ እያለ የምታወራ ብዙ ወንዶችን የጣለች ሴት ጌታ።
አሁን እዚህ ያለች እዚህ ናት። እዚህ አዲስ አበባ ገብታለች። አዎ።
አይናችሁ ይከፈት። መርቄያችኋለሁ። ዛሬ ማየት ይሁንላችሁ። እናንተ ልብሱን አያታለሁ። አሁን ጌታ ይሄ እዚህ እንደ ሰብስባ ሰብስባ እዚህ ውስጥ ከታ አዮ እና የት መታለች?
አዲስ አበባ።
እዚህ አዲስ አበባ።
ግን ተገናኝተን አናውቅም። ቆይቷል በጣም።
እኮ እኔ መቻሉ ምን አልኩ ታዲያ?
አይ እንዲህ ምናምን ስትይ እኮ መጣለኝ። አብረን እንቅም ነበር ድሮ ስቀ
አጨብጭባ ለጌታ ክብር ስጣት። በጭበጫ አድርግ በጌታ አይናችሁ ይከፈት። መርቄያችኋለሁ። ዛሬ ይሄንን ይዛችሁ ሂዱ ወደ ቤት። በቃ ዘመን እንዳይበላሽ፣ ትዳር እንዳይበላሽ እያየ መምታት ይሆነልህ፣ እያየ መንቀል ይሆነልህ። ድሮ አብረው ምን ያደርጉ ነበር? ምንድን ነው ያልኩት? አሁን መድኃኒዓለም አይናችሁን ይክፈት፣ ማየት ይሰጣችሁ። ኢየሱስ በቃ አንተ እኮ አይተህ እዛ መተህ ከመጣህ እኮ እዚህ ማመስገን ብቻ እኮ እና ማንንም አትፈራም። ትስቃለህ። አንተ ምን አለ? ማንንም አትፈራም። ጠብ ነው የምታደርግ። የሚጠል መንፈስ ነው ላይ ያለ። ከፍ አድርጉ እጆቻችሁን። ይሄ ሰው ዛሬ አመለጠ። እግዚአብሔር እንደዚህ አለኝ፣ በተገለጠ በተሰወረም አንተንና ዘመንህን ለመምታት የወጣውን መንፈስ አለኝ መትቼዋለሁ።
አሜን። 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 አሜን።
ታያላችሁ። አሁን በትልቅ ደሞዝ ዘና እያለ ጭንቀት የሌለበት በር ተከፈተለ። እዚሁ ከተማ ይሄ ዛሬ ተፈጸመ።
አሜን።
ጌታ ምስክር። ደግሞ አንተና ባለቤት ተለያይታችሁ አትኖሩ። ታመጣታለህ።
አመጣታለሁ።
አቺያት ያናያ አጨብጭባ ለጌታ ጋር ባጭባጫ አታርግ አንተ። በቃ ይሄ ነው ፕሮግራምክ።
አሜን። አመጣታለሁ። ላመጣት በቃ ፕሮግራም ይዣለሁ።
እ? ተፈጸመ። አጨብጭባ ለጌታ ክብር ስጥ። እኔ ጌታ ኢየሱስ ምስክሬ ነው የምልህ። ድሮ እግዚአብሔር ግን እንደዚህ አለኝ፣ በካሳ አንተ ኑሮ የሚባል አልኖርክም።
አልኖርኩም እኔ።
አሁን ማንም ሰው አንተን እንዲህ አይነት physical አይቶ በቃ ይሄ ሰው በስመ አብ በታኝ ነው ምናምን ነው የምትለው። ጌታ የማገለግለው እግዚአብሔር ምስክር የተአምራት ህይወት የሚያውቅ ሰው ነው። ይሄ ሰው የተአምራት ኑሮ የሚያውቅ ሰው ነው። ጌታ ግን እንደዚህ አለ፣ እግዚአብሔር እንደዚህ አለ፣ ከኔ ጋር ተጣበቅ፣ አትሂድ፣ አትነካካ።
አሜን። አሜን።
ካንተ የተነሳ ልጆች ሁሉ ይባረካል።
አሜን።
የልጅ ልጅ የምታይበትን እድሜ ሰጥቻለሁ።
አሜን።
ድንገተኛ ነገር አያገኝህም።
አሜን።
ተፈጸመ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ይሄ ቦርጭ እንዲጠፋ ትፈልጋለህ?
እፈልጋለሁ።
እ?
ይጥፋልኝ።
ሁልጊዜ ትጨነቃለህ።
በጣም።
መልበስ ሁሉ አቅቶሃል።
እግሬን ሁሉ የሰበረው እሱ ነው።
እ?
እግሬን ተሰብሬያለሁ ከዚህ በፊት።
ይሄኛው ነው የሰበረው።
አዎ፣ ክብደት ይቀንስ።
እኔ እኮ አሁን ጌታ ስላለኝ በእምነት ያዙ። የተቸገራችሁ ሰዎች ካላችሁ ከፍ አሁን ኪሎውን ታውቃለህ።
አውቀዋለሁ። 100 ምናምን ነኝ። 110 አንድ።
ስለዚህ ከዚህ ጸሎት በኋላ ይኸው የማገለግለው ጌታ ትመሰክራለህ።
መሰክራለሁ።
ከፍ አድርጉ እጆቻችሁ። አላስፈላጊ ስቦች በሙሉ አሁን መቅለጥ ይጀምሩ።
አሜን።
ጤናን የነሱ እንደሚገባው እንደሞ እንደ እድሜ አይደለም። እድሜና ሰውነት እኩል አይደለም። እቺ አራግፍ ያለሁ ይቀንስ።
አሜን። አሜን።
እጅ በእርሱ ላይ ትዘርጋ።
አሜን።
ምልክት ይሆን ዘንድ አብረኸው እንዳለ ያውቅ ዘንድ ቤተሰቦቹ እንደተባረኩ እሱ ከሞት እንዳመለጠ ያውቅ ዘንድ ሊገባው በሚችል ራስን ግለጥለት።
አሜን።
ከዚህ በኋላ ጊዮን መጥቶ የሚመሰክርበት ነገር በሕይወቱ ላይ ይፈጸም።
አሜን።
የሚፈልገው መርገም ሁሉ ከላዩ ላይ ይመታ።
አሜን።
ካንተ ጋር ተጣብቆ ይኖር ዘንድ አቅም ሁነው።
አሜን።
ይሄ በላዩ ላይ ይፈጸም።
አሜን።
1 2 3 4 5 6 7 Jesus name። አጨብጭባችሁ ለጌታ ክብር።